አስፈላጊ ሆኖ ስለተገኘ እንግዲህ እንደ ወረዳችን ከፍተኛ የሆነ ምርት ማማ ስለሆነ ይህን ማማነት ደግሞ የአርሶ አደር ተጠቃሚነት ለማረጋገጥ ስለታሰበ ካምናው ከነበረው 50 እጥፍ ማለት ነው። በሄክታር 50 እጥፍ ዛሬ ያለበት 787 ሄክታር ነው። የደረሰንበት በመለየት ግን 931.75 ነው። ስለዚህ የነበረውን ከ percent ኣችን 118% ከፍ አድርገናል። ስለዚህ የአርሶ አደሩ በሁሉም ቀበሌዎች ተደራሽ እናደርጋለን ማለት ነው። ስለዚህ ያላቸውን የማሳቸውን የአርሶ አደሩ ፍላጎትን ዳቦ መለመን ይብቃ በሚል አርሶ አደሩ አመራሩም አቋም ይዞ ለውጥ እያመጣ ያለበት ሂደት ነው ማለት ነው አሁን ያለበት ማለት ነው። መሰረታዊ ችግር ነበረ። ነገር ግን አሁን ባለው በመሬታችን ሄክታር ግን ዞን የራሱን መሰረት አድርጎ ግብዓት አቅርቦልናል። አሁን እየተሰራጨ ነው ያለ። ስለዚህ ምንም ትንሽ ቢሆን ባለው ልክ 887 ኩንታል አስገብተናል። ለዛ ምክንያት አርሶ አደሩ ተሳታፊ እያደረገ ነው። ይህ ሲሆን ግን መስኖ ስንዴ ለሚዘራ ብቻ ነው አርሶ አደር ማለት ነው። ለምን ከተባለ አርሶ አደር ከድህነት ለማውጣትም አስፈላጊ ሆኖ ስለተገኘ ስለዚህ ለነዚህ የዘር አቅርቦትም በተመሳሳይ ወረዳችን ላይ ያለ ለአርሶ አደሩ address ነው ያደረግነው። ነገር ግን ጥረቱ ቢኖርም አርሶ አደሩ C2 ወይም ዘር ሁለት የሚባለው እንዲጠቀም ተሳታፊነት እያደረገ ነው። ያ ማለት 2014 ላይ የነበረውን የምርጥ ዘር እየተጠቀሙ ያለበት ነገር ግን ወረዳችን 186 ኩንታሉን ግን እንዲጠቀሙ address እያደረገና ተሳታፊነት እያደረገ ነው። ይህ ሲሆን አርሶ አደሩ መሰረታዊ ችግር የግብዓት ከ2014 የነበረውን ባንቀርፍም አሁን ግን ያለውን ነገር ለመስኖ ስንዴው ግን አሳታፊ እያደረገ ነው ያለንና ይህንም ቢሆን መንግስት እየጠየቅን ያለ በዚህ መልኩ አሁንም ቢሆን ለአርሶ አደሩ ተደራሽ እናደርጋለን ማለት ነው። ባባም በኋላ የአርሶ አደሩን address የምናደርገው ምንድን ነው? የመስኖ ስንዴ አስፈላጊ ሆኖ ስለተገኘ ይሄ ፖለቲካ ማሳለቂያ አይደለም። በመሰረቱ ለምን የመስኖ ስንዴ ከውጭ የመጣውን እርዳታ ለማስቀረት ነው ዋናው ዓላማው ማለት ነው። ስለዚህ ይህን በዋናነት የመስኖ ስንዴ ከሌላ ሀገሮች የሚመጣውን አስቀርተን እኛ ኤክስፖርት የምናደርግበት ሁኔታ መፈጠር አለበት እንጂ ለፖለቲካ ማሳለቂያም እንዳልሆነ ቢያዝ ነው። ከዚህ ውጭ የሰለጠነውን ስልጠና በአመት አንድ ጊዜ የሚጠቀሙ በአመት ሁለት ጊዜ መጠቀም እንዳለበት አርሶ አደሩ ቅድመ ዝግጅት ይዞ እየዘራ፣ ሁለተኛ መሬት ጾም እንዳያድር።
እንደ ደቡብ ሜጫ ወረዳ የመስኖ ስንዴ እንደሚታወቀው በክልል ደረጃ በዞንም ደረጃ በወረዳም ደረጃ ልዩ ትኩረት ተሰጥቶት በተለይም ማህበረሰቡ ዳቦ በልቶ እንዲያድር የራሱን ከመቻል አልፎ ሌሎችን እንዲያገለግል ልዩ ትርጉም ሰጠን እየሰራን ነው ያለው። ልዩ የሚያደርገው እንደኛ ወረዳ የዞን አቅጣጫ በተሰጠን መሰረት የግብርና ሙያተኞችን የሚመለከተው ባለድርሻ አካላትን በደመቀና በሞቀ መንገድ የንቅናቄ መድረክ አስኪደናል። ይህን ከመጀመራችን በፊት ማለት ነው።
ስለዚህ ከባለፈው ዓመት ተሞክሯችን ስናይ የ2014 343 ሄክታር ነበረ። በዚህ ዓመት 787 ሄክታር እንደ ወረዳ የመስኖ ስንዴ ለማልማት ነው እቅድ ይዘን እየተንቀሳቀስን ያለ ነው። ስለዚህ ከሚመለከተው አካል ጋር፣ ከባለድርሻ አካላት ጋር፣ ከሙያተኞች ጋር ሆነን ቁጥር አንድ አጀንዳ ሰጠን እየገመገምን ግብረ መልስ እየሰጠን የምንመራውም ውጤታማ ሆነን ለሌሎች ማገዝ እንድንችል ነው። ኤክስፖርት ማድረግ እንድንችል ነው። የኛ ወረዳ እንደሚታወቀው በግብርና ስራዎች potential የሆነ ወረዳ ነው። የቀበሌዎች ማነስ ሳይሆን potential የሆነ ወረዳ ነው። ዛሬም እንዳያችሁት ማለት ነው። ስለዚህ ልዩ ትኩረት ሰጠን እየሰራንበት ያለ ነው። ዛሬም እዚህ ቦታ ላይ እንትን እያልን ያለው እንቅስቃሴው ምን እንደሚመስል ማየት ስላለብን ችግሮችን አይተን ለመፍታት መልካም ተሞክሮችን ለማስፋት ነው የተገኘ ነው እዚህ ላይ ማለት ነው። መስኖ ስንዴ ለሚዘሩ አርሶ አደሮች በዋጋ ቅናሽ ከ5,000 ወደ 600 ብር እንዲሸጥ ተደርጎ እየደረሳቸው ነው ያለ። ምናልባት የግብዓት እጥረት አለብን ብሎ የሚያነሱት ከባለፈው ዓመት ከመኸር ስንዴ ወይም ከሌሎች ሰብሎች አንጻር ካልሆነ በስተቀር የተመረጡ አርሶ አደሮች እንደኛ ወረዳ ከለየ ነው የመስኖ ስንዴ ከለየ ነው በላይ ግብዓት ተመድቦልናል። 887 ኩንታል ገብቶልናል ማለት ነው። ስለዚህ ግብዓት እጥረት አለ እንዲህ አይነት የሚሉት ከባለፈው ዓመት ጋር አገናኝተው ካልሆነ በስተቀር በዚህ ዓመት ለመስኖ ስንዴ ችግር አይገጥመንም። ቢገጥመንም ከክልል ከዞን ጋር እየተነጋገርን የተለየ potential የሆነ ወረዳ ስለሆነ ማቅረብ እንችላለን። በእጃችን ላይ ያለ ግን ከዚህ ከያዝነው እቅድ በላይ የምንፈጽምበት ግብዓት አለን ማለት ነው። የሞተር ፓምፕ የተሰጠ ቀበሌ ነው። በቁጥር ደረጃ ከፍተኛውን የሞተር ፓምፕ የተሰጠ እዚህ አዲስ ዓለም ጅባቻ ቀበሌ ላይ ነው ማለት ነው። እነዚህን ከባህላዊ ወደ ዘመናዊ ለማሸጋገር የምናገኘውን ቴክኖሎጂ ግብዓት ተጠቃሚ እያደረግን እየቀጠልን ለምንሄድበት እድል ነው። ዞኑ የሰጠንን ግን በትክክለኛው መንገድ ማሰራጨት ችለናል፣ ሞተር ፓምፕ ስላለን ማለት ነው። ይህ ግን በቂ አይደለም። ይህ በቂ አለመሆኑን እንግዲህ ዛሬ ካየነውም አይተን ከሚመለከታቸው ከዩኒቨርሲቲ ጋርም ሆነን የጋራም ጥናትም አድርገን ከባህላዊ ወደ ዘመናዊ ተሸጋግሮ ይሄ እንደ ክልል የሚጎበኝ ቦታ መሆን መቻል አለበት። ይሄ የኛ የወረዳ የቤት ስራ ነው የሚሆነው። ከሚመለከታቸው ባለድርሻ አካላት ጋር ሆነን የጋራ መስራት መቻል አለብን ማለት ነው።